ቁጥር 2 እንዲህ ይላል፣ ይሄ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። አሁን ዮሐንስ ደጋግሞ የሚነግረን ይሄ ቃል ወይም ኢየሱስ ብለን የሰየምነው ቃል ወደ ምድር ከመምጣቱ በፊት በሰማይ ነበረ፣ ወይም ከጥንት ነበረ፣ ከመጀመሪያ ነበረ፣ እርሱ ፈጣሪ ነበር የሚል ሐሳብ አለ። ለዛ ነው ቁጥር 3 ላይ እንዲህ ይላል፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ይላል። አሜን በሉ በደንብ። ይሄ ቃል በብዙዎቻችን ቤት ጥቅስ ላይ ተጽፏል። ስንመረቅም ስናገባም፣ በተለይ ደግሞ የሰርግ ካርዶች ላይ አይጠፋም አይደለ? ሁሉ በእርሱ ሆነ። ስንመረቅም እንደዛ ነው። ሁሉ በእርሱ ሆነ። በደንብ ስሙ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ይላል። በማን የሚለው ሐሳብ ሲነሳ ቃል ማን ነው? ክርስቶስ ራሱ ደግሞ እግዚአብሔር ነበር ይላል። አሜን በሉ በደንብ። ስለዚህ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ይላል። ለዛ ነው የቆላስይስ ምዕራፍ 1 ቁጥር 16 ሲናገር ሁሉ በእርሱና ለእርሱ ተፈጥሯል ይላል። ይሄ የምታዩት universe ሁሉ የተፈጠረው በቃል ነው። አጠገባችሁ ላለው ሰው የምታየው ሁሉ በሉት እስኪ፣ የተፈጠረው በሉት፣ የሚመጣው በሉት፣ የሚሄደውም በሉት፣ የተፈጠረው በእርሱና ለእርሱ ብቻ ነው በሉት። ከሆነው አንዳች እንኳን ያለ እርሱ የሆነ የለም ይላል። ቁጥር 4 ላይ ይቀጥልና በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። በእርሱ ምን ነበረች ይላል? ሕይወት ነበረች። የትኛው ሕይወት? አሁን ይህም በደንብ ስሙኝ። እግዚአብሔር በዘፍጥረት ምዕራፍ 1 ላይ ሰማይና ምድርን ከፈጠረ ምን ምን ካለ በኋላ፣ እነዚህን ነገሮች ካደረገ በኋላ ሰውን ደግሞ ከምድር አፈር ምን አደረገው ይላል? አበጀው ይላል። ከዛ ደግሞ በአፉ ደግሞ እስትንፋስን ሰጠው፣ እፍ አለበት። ሰውም ደግሞ ሕያው የሆነ ፍጡር ሆነ ይላል አይደለ? ሕይወት ዘራ ይላል። አሁን የዮሐንስ ወንጌል ጸሐፊ በእርሱ ሕይወት ነበረች ሲል ስለዚህኛው ሕይወት አይደለም የሚያወራው፣ ዞዊ ወይም የእግዚአብሔር ሕይወት ስለተባለው ነው የሚያወራው። በእርሱ ሕይወት ነበረች ይላል። በማን? በኢየሱስ። በደንብ አድርጋችሁ ስሙኝ። በእርሱ ሕይወት ነበረች፣ ሕይወትም ደግሞ የሰው ብርሃን ነበረች ይላል። እኛ አሁን የምናውቀው መንቀሳቀሳችንን፣ መሄዳችንን፣ የሆነ ነገር ማድረጋችንን ነው የምናየው። የተቀበልነው ሕይወት አሁን ላይ ያለው ሕይወት ልናንቀላፋ የምንችልበት ሕይወት አለ። ነገር ግን መጽሐፍ እንደሚናገረው በእርሱ ዘንድ ሕይወት ነበረች፣ እቺ ሕይወት ደግሞ የሰው ብርሃን ናት ይላል። ይሄኛው ሕይወት የትኛው ሕይወት ነው ካላችሁ የዘላለም ሕይወት ማለት ነው። አምነህ የማትጠፋበት፣ ተስፋ አለኝ የምትልበት፣ ሌላ ዘላለምን ከእግዚአብሔር ጋር እኖራለሁ የምትልበት ሕይወት ማለት ነው። ቀኝ እጆቻችሁን ዘርጉ ልጸልይላችሁ። በጌታ በኢየሱስ ስም እጸልያለሁ። ይሄንን ሕይወት የምትናገሩበት አንደበት ይሰጣቸው። የዘላለም ሕይወት፣ የዘላለም ሕይወት፣ የእግዚአብሔር ሕይወት በኢየሱስ ስም በውስጣችሁ ይስራ፣ ይንቀሳቀስ። በደንብ ጮና አሜን በሉ። አሁን በእርሱ ሕይወት ነበረች። እስኪ በእርሱ ሕይወት ነበረች በሉ። በማን? እርሱ ማን ነው? ቃል ወይም ክርስቶስ። በክርስቶስ ምን ነበረ? ሕይወት ነበር። ምን አይነት ሕይወት? የእግዚአብሔር ሕይወት። አጠገባችሁ ላለው ሰው የተካፈልከው በሉት እስኪ ባካል የእግዚአብሔርን ሕይወት ነው በሉት። ዞዊ የሆነ life ነው በሉት። የማይጠፋ ሕይወት ነው በሉት። የዘላለም ሕይወት ነው በሉት። አሜን በሉ በደንብ። ምን ማለት ይመስላችኋል? ያመኑት ላይም እኮ ልክ ያው እንደ አዳም እስትንፋስ እፍ ተብሎበት ሰው ሲዋለድ ሲዋለድ እዚህ ደርሷል። አሁን ልዩነቱ ይሄ ነው። በኢየሱስ ዘንድ ወይም በእርሱ ሕይወት ነበረች ይላል። እቺ ሕይወት የዘላለም ሕይወት ናት። ምክንያቱም መጽሐፉ ሲያስረግጥልን ሕይወትም የሰው ብርሃን ነበር ይላል። አያችሁ፣ ሁለት አይነት ሕይወት አለ። ሰዎች በቁም እየሄዱም የሞቱ ሰዎች አሉ። እየሰማችሁኝ ነው? አሁን እኛ የምናውቀው የሰዎች መንቀሳቀስ ትልልቅ ሐኪሞች በሏቸው፣ ኢንጂነር በሏቸው፣ ምንም በሏቸው፣ ሰው ይህንን ሕይወት እስካልተካፈለ ድረስ ሙት ነው። እየሰማችሁኝ ነው? እግዚአብሔር ደግሞ ለኛ የሚያስተምረን በዚህ መጽሐፍ ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ሲል ኢየሱስን አምነው የዳኑ ሰዎች ይህንን ዞዊ የሆነ life ተካፍለውታል። ወይም የማይጠፋ ሕይወት፣ ሊበተን የማይችል፣ ሊያረጅ የማይችል የዘላለም ሕይወት፣ ከሞት በኋላ ሕይወት አለ ብለህ የምታምንበት። ለነገሩ ለአማኝ ሞት አይባልም፣ አንቀላፋ ነው የሚባለው፣ የሚቀጥል ተስፋ ስላለው ማለት ነው። ይቀጥልና ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል። አያችሁ፣ የተቀበላችሁት ህይወት የብርሃን ህይወት ነው። አጠገባችሁ ላለው ሰው የጨለማ ህይወት አልተቀበልክም በሉት፣ ንገሩት። የብርሃን ህይወት ነው የተቀበልከው በሉት። በሲኦል ውስጥ ሁሉን ነገር አስቀያሚ ያደረገው፣ ሁሉን ነገር ስቃይ ያደረገው የማን አለመኖር ነው? ለጨለማ ጉልበትን የሚሰጠው የምን አለመኖር ነው? የብርሃን አለመኖር ነው። ለዛ ነው መጽሐፍ ሲናገር ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም ይላል። የተቀበላችሁት ህይወት የብርሃን ህይወት ነው። አያሸንፍም፣ አያሸንፍም። የዘላለም ህይወት ያላቸው፣ ዞዊ የሆነ life ያላቸው በጨለማ አይሸነፉም። አሜን ነው። ይቀጥልና ቁጥር 6 ላይ እንዲህ ይላል፣ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ይላል። ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። ዮሐንስ የተላከበት ተልኮ ስለ ብርሃን ለመናገር ነው። አጠገባችሁ ላለው ሰው ተልኮ ስለ ብርሃን ማውራት ነው በሉት፣ ንገሩ። ኧረ አሜን። ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ ይልና ስለ ብርሃን ሊመሰክር እንጂ እርሱ ግን ብርሃን አልነበረም ይላል። ዮሐንስ እኔ ብርሃን ነኝ፣ እኔ ኢየሱስ ነኝ እያለ አይደለም የመጣው። የሚመጣ ብርሃን አለ። እሱን ባገኛችሁ ጊዜ ይበራላችኋል፣ ከእሱ ጋር በተጣበቃችሁ ጊዜ ብርሃን ይሆንላችኋል እያለ መጣ ይላል። ወንጌል ምዕራፍ 1 ቁጥር 12 ጀምሮ ያለውን ሐሳብ መነሻ አድርጌ ለማየት እንሞክራለን። እንዲህ ነው የሚለው፣ ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ወይም ደግሞ ከወንድ ፈቃድ አልተወለዱም ይላል። አብረን እንበለው እስኪ ከኔ ጋር በደንብ አንደበታችሁን ክፈቱና ለተቀበሉት፣ አይ አይ አውሩ አውሩ፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። አሜን በሉ። ይህ ዮሐንስ ወንጌል ምዕራፍ 1 በስሙ ለሚያምኑት የማን ልጆች የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ። አጠገባችሁ ላለው ሰው የእግዚአብሔር ልጅ ስለመሆን ትረዳለህ ወይ በሉት እስኪ። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለውን ሐሳብ መብት ነው የሚለው። መብት በሉ እስኪ። ስሙኝ። ልጅነት በመወለድ የሚገኝ ቢሆንም የልጅነት መብትና ስልጣንን ማወቅና መጠቀም ግን በመማርና በመረዳት የሚገኝ ነው። ልጅነት በመወለድ ይገኛል። አንድ ሰው ልጄ ለማለት በመወለድ የሚያገኘው መብት ነው። ስለዚህ በመወለድ የተገኘ መብት ወይም አንድ ሰው የኔ ልጅ ነው ካልን በኋላ የልጅነት መብትን አውቆ መጠቀም መወለዱ ብቻ አይደለም ዋስትና የሚሆንለት። ልጁ በቤተሰቤ ዘንድ ምን አለ፣ ምን ስልጣን አለ፣ ምን መብት አለ ብሎ አውቆ መጠቀም የሚችለው ሲያድግ፣ ሲማርና ሲመራመር ወይም ደግሞ ሲረዳ ነው። ልጅ መሆን በጣም ታላቅ ሚስጥር ነው። ልጅ መሆን በጣም ታላቅ ሚስጥር ነው። ለምሳሌ ጌታ ኢየሱስ በዮሐንስ ወንጌልም በሌሎች የወንጌል ክፍሎችም ላይ እንዲሰቀል ምክንያት ከሆነው ነገር አንዱ የእግዚአብሔር ልጅ ነኝ ማለቱ ነው። እየሰማችሁኝ ነው? የእግዚአብሔር ምን ነኝ ማለቱ ነው? ልጅ ነኝ በማለቱ ምክንያት ነው ለመሰቀሉ ምክንያት የሆነው። ለምን ይመስላችኋል? የእግዚአብሔር ልጅ ነኝ ሲል አባቴ ማን ነው ማለቱ ነው። አባቴ ማን ነው ማለቱ ነው። እኔ የእግዚአብሔር ልጅ ነኝ ካለ የኔ አባት ማን ነው ማለቱ ነው። እሺ፣ አጠገባችሁ ላለው ሰው የማን ልጅ ነህ በሉት። አዎ፣ አባት ማን ነው በሉት፣ መልሱለት። አዎ እ እ አሁን ኢየሱስ እኔ የእግዚአብሔር ልጅ ነኝ ካለ አባቴ ማን ነው ማለቱ ነው። አባት ማለት ምን ማለት መሰላችሁ? መገኛ ማለት ነው። ምንጭ ማለት ነው። የሰማችሁኝ ነው? አባት የሚለው ቃል መገኛ የሚለውን ቃል ይወክለዋል። ምንጭ የሚለውን ቃል ይወክላል። ይህ ብቻ አይደለም፣ ከልጅ በፊት የነበረ ማለት ነው። ስለዚህ በአጠቃላይ ኢየሱስ እኔ አባቴ እግዚአብሔር ነው ሲላቸው የተገኘሁት ምንጬ፣ ማንነቴ፣ ኦሪጂኔ ከራሱ ከእግዚአብሔር ነው ማለት ነው። አሜን በለዋ። አልገባችሁም? በደንብ አሜን በሉ። ለመሰቀሉ ምክንያት የሆነበት ምክንያት እነዚህ ፈሪሳውያኖች መጥተው ኢየሱስን የጠየቁት ጥያቄ ይሄ ነው። ለምንድን ነው አንተ ከአብርሃም በፊት ነበርኩኝ የእግዚአብሔር ልጅ ነኝ ትላለህ። ሰይጣንም ራሱ ፈተና ይዞበት የመጣው በልጅነቱ ምክንያት። በደንብ አድርጋችሁ ስሙኝ። ሰይጣንም ራሱ ዲያብሎስም ወደ ኢየሱስ ፈተናን ይዞ የመጣው ልጅነቱን ይዞ። እስቲ አንተ የእግዚአብሔር ልጅ ከሆንክ፣ የማን ልጅ ከሆንክ ብለህ ትናገራለህ። እኔ የእግዚአብሔር ልጅ ነኝ ትላለህ። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግና ምን በለው ብላ። አያት ልጅነቱን ማንነቱን ተመርኩዞ ነው የመጣበት። No, no, no። ሰው ሁልጊዜ በእንጀራ ብቻ አይኖርም። ሰው የሚኖረው በማን ቃል ነው? ከእግዚአብሔር አፍ በሚወጣ ቃል። አብዛኛውን ሰይጣን ይዞለት የመጣው ፈተና ልጅነቱን የሚፈታተን፣ ፈሪሳውያኖችም ከኢየሱስ ጋር የነበራቸው ግጭት ልጅነቱ ላይ የተመረኮዘ ነው። እንዴት አይነት ንቀት ቢኖር ነው አንተ ራስን ከእግዚአብሔር ጋር የምታስተካክለው? ምክንያቱም የእግዚአብሔር ልጅ ነኝ ሲላቸው መገኛዬ ሰማይ ነው ማለቱ ነው። ግን እኮ እያዩት ነው የተወለደው። እየሰማችሁኝ ነው? በዛ በቤተልሔም በግርግም ውስጥ ኢየሱስ ክርስቶስ ድንግል ማርያም ከተባለች ሴት ሲወለድ ብዙሃኑ ሰዎች ያውቃሉ። እድሜውም እየጨመረ ሲሄድ አናጺ የሆነው አባቱ ዮሴፍን ሲረዳ ያውቁታል። ስለዚህ የአካባቢው ሰዎች ይህ ሰው 30 ዓመት ሞሎት ጎልማሳ በሆነ ጊዜ የእግዚአብሔር ልጅ ነኝ ብሎ ሲነግራቸው ሊያውቁት አልቻሉም፣ ወይም ሊገባቸው አልቻሉም። ምክንያቱም በእነሱ አስተሳሰብ የልጅና የአባት ግንኙነት በትክክል በዲኤንኤ በመወለድ ካልሆነ በስተቀር በመንፈስ የሆነውን spirit understand አያደርጉትም። ዛሬም እንዲህ ነው በቤተ ክርስቲያን ውስጥ ሰዎች አምነው ድነው በባርነት የሚመላለሱበት ምክንያት በክርስቶስ ኢየሱስ ያገኙትን ልጅነት በመንፈስ ስለማይረዱት ነው። ቀኝ እጆቻችሁን ዘርጉ። ማንኛውንም አይነት የባርነት spirit ከላያችሁ ላይ ሰብሬዋለሁ። የሆነ ሰው ጮሆ እኔ ልጅ ነኝ ይበላው። ትግሉ ያ ነበረ እና ማንም ደፍሮ አንተ የእግዚአብሔር ልጅ ነህ ሊለው አለ። ለዛ ነው እኮ ማቴዎስ ምዕራፍ 16 ላይ ሐዋርያቶቹን ሰብስቦ ኢየሱስ ለመሆኑ ሰዎች የሰው ልጅ ማን ይላሉ ብሎ ጠየቃቸው። በደንብ አድርጋችሁ ስሙኝ። ብዙ ጊዜ ራሳችሁ ከምትመሰክሩት በላይ ሰዎች ስለእናንተ የሚመሰክሩት ምስክርነት በጣም ትክክል የሚሆንበት አጋጣሚ አለ። ጌታ ኢየሱስ ክርስቶስ ለመሆኑ ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው ይላል። ይህንን ሲጠይቃቸው አንዳንዶች መጥምቁ ዮሐንስ፣ አንዳንዶች ኤልያስ፣ አንዳንዶች ኤርምያስ፣ አንዳንዶች ከነቢያት አንዱ አሉት። ማናቸውም ደፍረው የእግዚአብሔር ልጅ ነህ ሊሉት የደፈረ የለም። ብዙዎቹ ኢየሱስን ያውቃሉ፣ ክርስቶስን አያውቁም። ኢየሱስ ሰውነቱን ያመለክታል፣ ክርስቶስ መለኮትነቱን ያመለክታል። አብሯቸው እየበላ፣ አብሯቸው እየጠጣ፣ አብሯቸው እየተኛ በምንም አይነት መንገድ የእግዚአብሔር ልጅ ነህ ሊሉት የደፈረ ሰው የለም። ለዛ ነው ጴጥሮስ እጁን አንስቶ እንደዚህ ያለው፣ ከሰማይ በተገለጠልኝ መገለጥ መሰረት አንተ ክርስቶስ የእግዚአብሔር ምንድን ነህ አለው፣ ልጅ ነህ። እስኪ ልጅ በሉ ባካችሁ። የተገኘው ከእግዚአብሔር ዘንድ ነው፣ መገኛ ከእግዚአብሔር ዘንድ ነው የሚል አስተሳሰብን ሲናገር ታያላችሁ። ለዛ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ፣ እስኪ ለተቀበሉት ሁሉ በሉ ባካችሁ። ምን ለተቀበሉት ካላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ለተቀበሉት፣ አሜን በለዋ። ኢየሱስ ክርስቶስ ንጉሥ እንደሆነ ለተቀበሉት፣ ስለ ኃጢአታችንና ስለ በደላችን መሞቱና መሰቀሉን ለተቀበሉት፣ ኢየሱስ ክርስቶስ ስለ ኃጢአታችን ስለ በደላችን መሞቱን ለተቀበሉት፣ መነሳቱን ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ መብት ሰጣቸው። ምን ሰጣቸው? እስቲ መብት በሉ እስኪ። መብት ማለት ምን ማለት ነው? መብት ማለት ምን ማለት ነው? የአንድ ነገር legality፣ ህጋዊ የሆነ መብትህን፣ እንዴት ልበለው፣ ጥቅምህን exercise ልታደርግበት የምትችለው በምንም አይነት ነገር corrupted ሊሆን የማይችል identity ወይም ማንነት ማለት ነው። ለነዚህ ሰዎች የእግዚአብሔር ልጆች የሆኑ ዘንድ መብትን ምን አደረጋቸው? ምን ላሉት? ለተቀበሉት። ሰማያዊ ዓለም የሚያውቀው በሁለት የከፈላቸው ልጆች አሉ። የእግዚአብሔር ልጆች፣ የዲያብሎስ ልጆች። መንፈሳዊ ዓለም የሚያውቀው ስለ ልጅነት ነው። የዲያብሎስ ልጆች እነማን ናቸው? በስሙ አምነው ያልዳኑ፣ በባርነት መንፈስና spirit የሚሄዱ፣ ጌትነቱን የናቁ፣ አምላክ ሆኖ ሳለ ተራ ነብይና ሰው ነው ብለው የሚያላግጡበትን ነው። የሚዋሹ፣ የአባታቸውን ተግባር የሚያከናውኑ። የተቀበሉት የሚለው መሰቀል፣ መሞት፣ መነሳቱን፣ በአባቱ ቀኝ መቀመጡን የሚያምኑ እነሱ የእግዚአብሔር ልጆች ናቸው። ልጅ ደግሞ ከሆንክ ወራሽ ነህ።
ወራሽ ደግሞ ከሆንክ የምትወርሰው ገንዘብ አይደለም፣ ብር አይደለም፣ ሳንቲም አይደለም፣ በጣም ትልቅ ሄክታር መሬት አይደለም፣ ወይም ደግሞ አካባቢንና የሌላን ሀገር አይደለም። የምትወርሰው ራሱ እግዚአብሔርን ነው። ቀኝ እጆቻችሁን አንሱና ልጅ ነኝ በሉ። ባካል ልጅ ከሆንኩኝ በሎ፣ ወራሽ ነኝ በሎ፣ የእግዚአብሔር የሆነ በሎ፣ የኔ ሆኗል በሎ። በጣም ቀላል ነገር ልንገራችሁ። በአዳም ሳለን የአዳም የሆነው ነገር ሁሉ የኛ እንደሆነ ሁሉ ይሄን ለመቀበል አይቸግረንም። በአዳም ሳለን ኃጢአተኛ ነበርን። በአዳም ሳለን ችግር ነበረብን። በአዳም ሳለን የወረስነው በደል ኃጢአት አለ የሚለውን ለመቀበል በክርስቶስ ኢየሱስ የሆናችሁ ቀን፣ የእግዚአብሔር ልጆች የተባላችሁ ቀን እግዚአብሔር ያለውን ነገር ሁሉ ለእናንተ ሰጥቷችኋል።